ሰላም ጤና ይስጥልኝ። እንደምን አላችሁ? ደህና ናችሁ ወይ? ቃል ኪዳን ነኝ። ዛሬ በአዲስ ርዕስ መጥቻለሁኝ። የምናወራው የምንነጋገረው ስለ stress፣ ስለ ጭንቀት ነው። ብዙዎቻችን experience የምናደርገው ሁሉ፣ የሰው ልጅ የተባለ ሁሉ በህይወት አጋጣሚዎች experience የሚያደርገው ለነገሮች ውሳኔ መስጠት ላሉብን ነገሮች ትክክለኛ ውሳኔ መስጠት እንዳንችል፣ ማሳካት ያሉብንን ጉዳዮች፣ መስራት ያሉብንን ጉዳዮች መስራት እንዳንችል፣ ማሳካት እንዳንችል እንቅፋት የሚሆን፣ ከሰዎች ጋር harmony እንዳይኖረን፣ ሰላም እንዳይኖረን፣ በትክክል መግባባት እንዳንችል የሚያደርግ በጣም ዘርፈ ብዙ የሆኑ ችግሮችን የሚያስከትል ነገር ነው ማለት ነው stress። ስለዚህ stress ሲያጋጥመን፣ stressful የሆኑ የ life event ኦች በህይወታችን ሲበዙ ሲመጡ ምንድን ነው ማድረግ ያለብን፣ እንዴት አድርገን ራሳችንን መርዳት እንችላለን የሚለውን እናያለን ማለት ነው ዛሬ። በቀጥታ ወደ ቪዲዮ። ስለዚህ የመጀመሪያው የሚያስጨንቃችሁ፣ መጥፎ ስሜት የፈጠረባችሁ specific የሆነ ነገር ካለ ያንን በወረቀት ላይ መጻፍ። ይሄ ይሄ እየተሰማኝ ነው፣ እንደዚህ እንደዚህ እየተሰማኝ ነው። የተፈጠረ ነገርም ካለ በህይወታችሁ አዲስ ነገርም ሊሆን ይችላል። Already ተፈጥሮ ያለፈም ነገር ከሆነ ይሄ ይሄ ነገር መፈጠሩ እንዲህ አይነት ስሜት እንዲሰማኝ እያደረገ ነው፣ ይሄ ስሜት እየተሰማኝ ነው፣ እንደዚህ feel እያረኩ ነው። በአጠቃላይ ያንን stress፣ ያንን ጭንቀት እንድትጨነቁ ያደረጋችሁን ነገር በወረቀት ላይ ማስፈር፣ መጻፍ፣ detail የሆኑ ነገሮች እስኪወጣላችሁ ድረስ አሁን ለምትሉት ሰው ለምሳሌ ስታካፍሉት እንደሚቀላችሁ አለ አይደለ? ከዛ በላይ ለራሳችሁ ደግሞ ስትነግሩት እያንዳንዱን ነገር ግልጽ ሆናችሁ መጻፍ፣ በወረቀት ላይ ማስፈር። በመቀጠል ለራሳችሁ ጮክ ብላችሁ ድምጻችሁን እያዳመጣችሁት መስማት። ከዛ ደግሞ ትቀጥሉና የሰማችሁትን ጽፋችሁ ስታነቡ ያዳመጣችሁትን ለራሳችሁ ያነበባችሁትን ከጨረሳችሁ በኋላ ምን ታደርጋላችሁ ማለት ነው? ወረቀቱን ትቀዳድዱና በእሳት ታቃጥሉታላችሁ ማለት ነው። በእሳት ስታቃጥሉት እያያችሁት ጭሶ አልቆ አመድ ሆኖ እስክታዩት ድረስ በአይናችሁ እያያችሁት ወረቀቱን ማቃጠል ማለት ነው። ይሄ ምን አይነት ስሜት እንዲሰማችሁ ያደርጋል? ነገሩ እንደተነፈሳችሁት እንደወጣላችሁ በቃ ኡፍ ምናምን የሆነ መፍትሄ እንደሰጣችሁት እንዲሰማችሁ ስለሚያደርግ ቅልል የማለት ስሜት እንዲሰማችሁ ያደርጋል ማለት ነው። ሁለተኛው ደግሞ ማድረግ የምትችሉትና ማድረግ ያለባችሁ ነገር ምንድን ነው? ረዘም ያለ የእግር ጉዞ ማድረግ፣ walk ማድረግ በጣም helpful ነው። Stressful የሆኑ life event ኦች ሲያጋጥሙን፣ stressful የሆነ ሁኔታ ውስጥ ስንገባ፣ የሚያስጨንቁ ነገሮች በህይወታችን ሲበዙ፣ የሚያስጨንቅ ነገር ሲያጋጥመን የእግር ጉዞ ማድረግ፣ ቢያንስ ቢያንስ ለ30 ደቂቃ የእግር ጉዞ ማድረግ፣ ከቻልን ደግሞ አንድ ሰዓት የእግር ጉዞ ብናደርግ ሰውነታችን፣ አይምሯችን ከተጨነቀው ጭንቀት እንዲወጣ እንረዳዋለን ማለት ነው። በሶስተኛ ደረጃ ደግሞ ማድረግ የምንችለው ነገር አረንጓዴያማ ለምለም የሆነ ቦታ ካለ በአካባቢያችን እዛ አካባቢ ሂዶ ከራስ ጋር ንግግር ማድረግ፣ ራስን ማዳመጥ፣ የተጨነቅንበትን ነገር እያሰላሰልን መብሰልሰል ሳይሆን ለነገሩ መፍትሄ ልናበጅለት የምንችለው ጉዳይ ከሆነ፣ በእኛ አቅም ሊፈታ የሚችል አይነት ነገር ከሆነ ለዛ መፍትሄ ረጋ ብለን ለመፈለግ መሞከር፣ ካልሆነም ደግሞ በጎ በጎን እያሰባችሁ፣ በህይወታችሁ ውስጥ ያሏችሁን በረከቶች እያሰባችሁ፣ ያጣችሁት ያስጨነቃችሁን ሳይሆን በረከታችሁን እያሰባችሁ grateful የምትሆኑበት፣ ለእግዚአብሔር ምስጋና እያቀረባችሁ ከአምላካችሁ ጋር የምትገናኙበት ሁኔታን ይፈጥራላችኋል ማለት ነው። ከተፈጥሮ ጋር ተገናኝታችሁ የምታደርጉት የመረጋጋት ሁኔታ። ሌላኛው ደግሞ በየሃይማኖታችሁ ፈጣሪያችሁ ጋር ልትገናኙበት የምትችሉበት የእምነት ስፍራ ቤተክርስቲያን ሊሆን ይችላል፣ ሙስሊምም ከሆናችሁ መስጊድ ሊሆን ይችላል። ሄዳችሁ ከፈጣሪ ጋር መነጋገር። የግድ ቤተክርስቲያን መሄድ ላይጠበቅባችሁ ይችላል። በቤታችሁ በጓዳችሁም ሆናችሁ ተንበርክካችሁ ያስጨነቃችሁን ነገር ለአምላካችሁ መስጠት፣ በእግዚአብሔር ትከሻ ላይ እንዲሆን ማድረግ፣ እሱ እንዲችል፣ እሱ እንዲያስተካክልላችሁ፣ እሱ እንዲጨርስላችሁ፣ እሱ ከእናንተ ላይ እንዲያነሳላችሁ ለእግዚአብሔር ሙሉ ኃላፊነቱን መስጠትና ራሳችሁን ነፃ ማድረግ ይሄ ነው ማለት ነው። ሌላኛው ማድረግ ያለባችሁ ደግሞ ውሃ መጠጣት። ጭንቀት ውስጥ ስትሆኑ፣ መረባበሽ ስሜት ውስጥ ስትሆኑ፣ የልብ ምታችሁ ሲጨምር ማሰብ የምትችሉት ነገር ሁላ ግራ እስኪገባችሁ፣ ምንም ማሰብ እስካትችሉ ድረስ ዝብርቅርቅ ያሉ ሀሳቦች ወደ አይምሯችሁ ሲመጡ ውሃ መጠጣት መረጋጋት እንድትችሉ በእጅጉ በእጅጉ ይረዳችኋል። ውሃ በደንብ አድርጋችሁ መጠጣት። ከዛ በመቀጠል ደግሞ ሌላኛው በጣም stress ውስጥ ያለን ሰው ሊረዳ የሚችለው ነገር ምንድን ነው? ትንፋሽ ማስገባትና ማስወጣት። በጭንቀት ሰዓት ምንድን ነው የሚፈጠረው? ሰውነታችን ውስጥ የ carbon dioxide መጠን በጣም እየጨመረ ነው የሚሄደው። ስለዚህ ያንን ወደ ውጭ እያስወጣችሁ ደግሞ ኦክስጅንን ደግሞ ወደ ውስጥ ለማስገባት መሞከር። ይህንን በትክክለኛው መንገድ እንዴት ነው ማድረግ የምችለው ብሎ ከጠየቀ አንድ ሰው፣ አየር ወደ ውስጥ ማስገባት ያለባችሁ በአፍንጫችሁ ነው። በአፍንጫችሁ በደንብ አድርጋችሁ ካስገባችሁ በኋላ በአፋችሁ ደግሞ አየሩ እንዲወጣ መፍቀድ። ይህንን ለ5 ተከታታይ ደቂቃ ብታደርጉት ሰውነታችሁ እየተረጋጋ፣ ያስጨነቃችሁ ነገር መፍትሄ ያገኘ ያህል ሰውነታችሁ እየቀለላችሁ፣ ውስጣችሁ እየቀለላችሁ መምጣት ይጀምራል ማለት ነው። So እነዚህን ቴክኒኮች ማድረግ አትርሱ። እነዚህን ቴክኒኮች ተጠቀሙባቸው። Stress ስትሆኑ፣ ጭንቀት ስትሆኑ አሁን mention ያደረግናቸውን ነገሮች አድርጓቸው። አመሰግናለሁኝ እስካሁን ድረስ አብራችሁን ስለቆያችሁ። Subscribe ያደረጋችሁ ቤተሰብ ይሁኑ። ሰላም።